እንደዚህ ለመቀባት እንዲያመቻችሁ እንደዚህ ብታካፍሉት በጣም አሪፍ ነው ማለት ነው። ምክንያቱም መሳጅ ለማድረግም በነገራችን ላይ ታውቃላችሁ። ሰላም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ አዲስ ውህድ ይዤላችሁ መጥቻለሁ። ሁላችንም በቤታችን ባለ ነገር ራሳችን መንከባከብና ጸጉራችንን ማሳደግ እንችላለን ማለት ነው። ከተሞከረ የማይቻል ነገር የለም። አንድ ቀይ ሽንኩርት አለኝ እዚች ጋር እየተጠቀምኩት አንድ ቀይ ሽንኩርት ከነ ልጣጩ ማለት ነው። ልጣጩንም ተጠቅሜዋለሁኝና ቆሻሻው ብቻ አንስታችሁለት በደንብ አጥባችሁት ከዛ በኋላ መጠቀም ነው ማለት ነው። ከዛ በኋላ አንድ ዝንጅብል ትንሽዬ ቁራጭ ነው የተጠቀምኩት ማለት ነው። በዚህ አጋጣሚ የሽንኩርትን ሽታ የምትፈሩ ልጆች አትፍሩ ማለት ነው። በቀላል መንገድም የሽንኩርቱ ሽታ ማስወገድ ይቻላል ማለት ነው። እና ዝንጅብሌን በዚህ መልኩ ቆራረጥኩት ማለት ነው። ዝንጅብሉ ግን የበለጠ እንዲሰጣችሁ ያው ሲበዛ ጥሩ አይደለም ማለት ነው። እና የበለጠ ወይም ደግሞ ሁሉም ጥቅሙን እንዲሰጣችሁ መፈቅፈቅም ትችላላችሁ ማለት ነው። እንደዚህ ያለ መቁረጥ መፈቅፈቅ፣ ሲፈቀፈቅ የጥቅሙ ጎልቶ ይወጣል ማለት ነው የሚሰጠን ጥቅም። እና ነገር ግን እኔ የፈለግኩት ያው ብዙም እንትን ብዙ ላበዛ ፈልጌ አይደለም እና የተጠቀምኩት በዚህ ልክ ነው ማለት ነው። ከዛ በኋላ አንድ ብርጭቆ ውሃ ነው የተጠቀምኩት በልኬ ማለት ነው። ለሽታው ደግሞ ሽታው የሽንኩርቱ ሽታ እንዲጠፋ አንድ ማንኪያ ቡና ተጠቅሜያለሁ። ታውቃላችሁ ቡና ከምንም በላይ ጸጉራችንን የደም ስራችንን ያነቃቃል፣ የደም circulation ን ይሰራልና እንዲሰራ ያደርገዋልና እንዲሁም ደግሞ ሽንኩርት ደግሞ ጸጉራችን እንዲያድግና እንዲበዛ ያደርጋል። ነገር ግን ሳታቋርጡ ከተጠቀማችሁት ነው ማለት ነው። ማቋረጥ የለባችሁም። በአንድ ጊዜ ለውጥ የለምና ቢያንስ ይሄኛው ለአንድ ወር challenge ለአንድ ወር አደርገዋለሁ ብዬ ተስፋ አደርጋለሁኝ እንደ እግዚአብሔር ፍቃድ። ከዛ በኋላ ግን የጨመርኩት ነገር አለ። Rosemary ትንሽ ነበረኝና ከዚህ በፊት fresh ኡ ተጠቅሜ ነበረኝና ደረቀ። ከዛ በኋላ እሱ ጨመርኩት። በገርማችሁ የምር ሞክሩት፣ ሽታው ማለት ነው። በቃ የ rosemary ሽታ ነው ቤቱ ራሱ ፍን ያደረገውና ሽታው በጣም ደስ የሚል ሽታ ነው የሚሰጠው። የሽንኩርቱ ሽታ ድራሹ ነው የጠፋው ማለት ነው በቡናው በ rosemary። እና ሰርታችሁ እንደዚህ የሰራችሁ ጸጉራችሁን ተንከባከቡ። Challenge ም ደግሞ ተቀላቀሉ። ከበረደ በኋላ እንደዚህ ጨመርኩኝ ማለት ነው። በመርጫዬ ጨመርኩኝ። እናንተ ባላችሁ ምርጫ ከሌላችሁ ራሱ በሆነ በብርጭቆ ነገር አድርጋችሁ በጥጥ እየቀባችሁ እንደዚህ መሄድ ትችላላችሁና በጣም ቀላል የሆነ አሰራር ነው። በጣም ቀላል፣ ጊዜ የማይፈጅ፣ ለ10 ደቂቃ ብቻ ጋዝ ላይ ማቆየት ነውና የሆነ ስራ ሰርታችሁ እስከምትመጡ እሱ ጨርሶ ይጠብቃችኋል። እና በተቻላችሁ አቅም ራሳችሁን ለመንከባከብ ሞክሩ እላችኋለሁኝ። በጣም ቀላል በሆነ መንገድ ምንም ያን ያክል ሰዓት የሚፈጅ ነገር አይደለም፣ ጊዜ አይወስድባችሁም። እና ከዛ በኋላ እንደዚህ ካጠለልኩ በኋላ ያው አሁን እኔም እየተቀባው አሳያችኋለሁኝ እና እስከ መጨረሻ ቪዲዮውን ተከታተሉ። Subscribe እያደረጋችሁ አበረታቱኝ ማለት ነው። እንዲሁም comment የምታረጉልኝ፣ like ለምታረጉልኝ፣ ለምታበረታቱኝ በጣም አመሰግናለሁኝ። በመጨረሻ እንደዚህ ከደንኩኝና ያው በነጋታው ነው፣ በሁለተኛ ቀን ነው የተጠቀምኩትና የሰራው ቀን አልተመቸኝም ነበር ብያለሁ። እና ዛሬ እንግዲህ ያው የጸጉር treatment ነው ይዤላችሁ የመጣሁት። እና ጸጉርሽ በምንድን ነው በትከሻሽ ነው እያላችሁ ነበርና comment አይቼ ነው፣ ጸጉርሽ በትከሻሽ ነው። አዎ ምንም አይልም እንዴ፣ ጸጉሬማ ለውጥ አለው ማለት ነው። ለውጥማ ትጠላላችሁ። ዛሬ እንደዚህ በስንት በአራት በስምንት መልኩ ገምጄዋለሁኝ። እና በነገራችን ላይ ማታ በቀደም የሰራሁት ቫዝሊን ነበር። ጥግ ጥጉን ይሄ እንዳለ መሳጅ አድርጌ ምናምን እዚች ጋ እዚች ጋ ቀብቼና ያው ማመን ማመን ማየት ማመን ነው የሚባለው ነገር አለ አይደል? Reality የሆነ ነገር ሲሆን ደስ ይላል። እና ለማንኛውም ይሄኛው እንግዲህ ከአራት ነገር የተቀመመ ነው። በዚህ አጋጣሚ ትላንት ነው ቪዲዮውን የቀረጽኩት፣ በነጋታው ነው የምጠቀመው እና በቀረጽኩት ሰዓት መጠቀም አልተመቸኝም። እንዴት ልጠቀመው ናት እያልተኛም አለኝ እና ለማንኛውም በስመ አብ ወልድ ብለናል። እንደዚህ ለመቀባት እንዲያመቻችሁ እንደዚህ ብታካፍሉት በጣም አሪፍ ነው ማለት ነው። ምክንያቱም መሳጅ ለማድረግም በነገራችን ላይ ታውቃላችሁ ሽንኩርት ነው አይደለ? የሽንኩርትና እንትን የሮዝሜሪውን ሽታ ጎልቶ ይወጣል ማለት ነው። ሽታውን በጣም rosemary rosemary ይላል። ቅባት ምናምን አልጨመርኩበትም። ለምን? ፀጉሬ ቅባት ስላለው ምንም ችግር የለውም ማለት ነው። ነገር ግን ቅላችሁ ደረቅ ከሆነ፣ ምንም ቅባት ከሌለው ግን በምትጠቀሙት በዚህ ላይ ቅባት መጨመር ትችላላችሁ ማለት ነው። እና እንደዚህ እያደረጋችሁ መሳጅ ቢያንስ ለአንድ 10 ደቂቃ። በቀደም እንትን እንደዚህ መሳጅ የሚያደርገውን አይቼ ነበር፣ ግን ብዙም አልነፋኝም እና ብዙም እንትን ስላላለኝ አልገዛሁትም። እና ቤተሰብ ሰው ካላችሁ ግን በጣም ደስ ይላል። የምር የሚረጭላችሁ እንደዚህ ማለት ነው። የሆነ በቃ አለ አይደለም የሚያግዛችሁ ሰው ማለት ነው። እና እኔም በቅርቡ አዲስ እንግዳ ይዤላችሁ እመጣለሁ። አዲስ እንግዳ፣ አዲስ ፀጉር ማለት ነው ይዤላችሁ እመጣለሁ። ያ ስላልተመቸኝ ነው። ትላንትም ልንሰራ ፈልገን ነበርና አዲስ እንግዳ ይዤላችሁ እመጣለሁ። እጄ ሎሽን ስለተቀባው እንትን አሟለጨኝ ይሄ ማለት ነው። እና በቅርቡ አዲስ እንግዳ ጠብቁ ማለት ነው። አዲስ እንግዳ ጠብቃችሁ ከዛ በኋላ አንድ ላይ እንሄዳለን ማለት ነው። አንድ ላይ ፀጉራችንን እናሳድጋለን፣ ራሳችንን እንከባከባለን፣ ራሳችንን እንጠብቃለን። ብዙዎች ደግሞ በርቺ፣ ጠንክሪ፣ የኔ ጀግና፣ ውይ ውይ ይሞቀኛል እኮ እንደዛ ስትሉኝ በጣም ነገር። በነገራችን ላይ ማለት ያው ሰው ጥንካሬ ይሰጣችኋል፣ ታውቃላችሁ አይደል? ሰው ያበረታታችኋል። ሲያበረታታችሁ በቃ ጠንክሪ፣ በርቺ፣ ጎበዝ ነሽ የሆነ ደስ የሚል ነገር አለው። የምር ደስ የሚል እና ብርታቶች ናችሁ commentator ኦች፣ እግዚአብሔርን ምርጥ ቤተሰቦች ሁሌ የምትኮምቱልኝ የሆነ በቃ አለ አይደለ የሆነ አንድ ሰው ማለት ነው ተስፋ የሚባል ነገር አለና በምትሰሩት ነገር ተስፋ ሲሰጣችሁ እናንተ ጠንክራችሁ በቃ ሰርታችሁ የሆነ ደረጃ ደርሳችሁ በቃ ለማሳየት ትጥራላችሁ እና ሞራል የሚሰጣችሁ ሰው ያስፈልጋችኋል። በዚህ አጋጣሚ ማለት ነው ሞራል የሆነ በቃ commentator ኦች ሞራል ትሰጣላችሁ። በጣም በቃ ሁሌ በቃ ሁሌ እየኮመታችሁልኝ ሁሌ በቃ አለ አይደለ እኔ እንጃ ቃላት ነው የሚያጣኝ ማለት ነው። እግዚአብሔርን ወይ ፍቅር ወይ ወይ ጨርሻለሁ፣ ማርያምን ጨርሻለሁ። ቆይ ጨርሻለሁ፣ አታስቸግር። እና እየተፈታ መጣ። አያችሁ ፀጉሬ ያው ሉጫነቱ እንትን እያለ ነው። አሁንም አልተወም። ሉጫውን ማስተው ፈልጋለሁ። በነገራችን ላይ ከርዳዳ እንዲሆን ሳይሆን ቆይ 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 በነገራችን ላይ ማለት ነው። እና ያው ናትዬ አቋርጦኝ ነው እሱን እያባበልኩ በዚህ አጋጣሚ እኔም ፀጉሬን ቀብቼዋለሁኝ ማለት ነው። በሳምንት ሁለቴ ብትጠቀሙት በጣም አሪፍ ነው ማለት ነው። በሳምንት ሁለቴ የምትችሉ ከሆነ፣ ካልቻላችሁ ደግሞ በሳምንት አንዴ ማለት ነው። በዚህ አጋጣሚ ያው challenge ኡን
እና ጀምሬ አቁሜዋለሁ እና ጀምራችሁ ባታቆሙት በጣም አሪፍ ነው።
የከዳችሁ አላችሁ
ያው እዚች ጋ ልጄ ዝም አልል አለና እንግዲህ ከሱ ጋር እየዘመርኩኝ አጋጣሚ ድምፁ ስለነበረበት ነው እንጂ mute ያረኩት mute አላረገውም ነበር። እናንተን ፈታትሉ ነበር ማለት ነው። ያው የልጁ ድምፅ በጣም እንትን ስለነበረ እንግዲህ ያው mute አድርገዋለሁኝ ማለት ነው። እና challenge ኡን አታቋርጡት። በቃ ጀምራችሁ የሆነ ነገር ጀምራችሁ ከግብ መድረስ አለባችሁና ማቋረጥ የለባችሁም። ከዛ በኋላ ያው በደንብ ነው የተቀባሁት። በደንብ መሳጅ ማድረግ አለባችሁ። መሳጅ የሚደረግበት የሆነ በእጅ የሚያሻለ ገዝቼዋለሁ። ትላንት እንዳጋጣሚ ወጥቼ ነበር። ያው ቪዲዮ ስሰራ አልገዛውም ነበር እና ቪዲዮ ስሰራ አልነበረኝም። ከዛ በኋላ ግን አገኘሁት። በጣም ነው ደስ ያለኝ። በሚቀጥለው ቪዲዮ አሳያችኋለሁኝ። የሆነ በቃ ራሱ በቃ አለ አይደል በእጃችሁ ብቻ ይዛችሁ በሱ መሳጅ ማድረግ ነውና በጣም እኛ ጋር ውድ አይደለም፣ ያን ያክል ውድ አይደለም። 99 ብር ነው የገዛሁት።
100 ብር በሉት እና 99 ብር ከ99 ሳንቲም ነው የሚለው እና 100 ብር በሉት እና እናንተ ጋም ደግሞ ወይ ዱባይ ወይም ደግሞ ቢያንስ ወይ 10 ብር ወይ 20 ብር ቢሆን ነው ማለት ነው። እና እሱን ገዝታችሁ በጣም ይረዳችኋል። ወይም ደግሞ ኢትዮጵያን በእርግጠኝነት አለ፣ አሳያችኋለሁ በሚቀጥለው፣ ወይም ደግሞ እዚች ጋ አሁን ፎቶውን አስገባላችኋለሁኝ እና አስገባላችኋለሁ ፎቶ። እና በጣም ቀላል ነው። በቃ በሱ የሆነ ደግሞ መሳጅ ሲያደርግ እንዴት ደስ እንደሚል ማታ መሳጅ እያደረግኩበት ነበር ጸጉሬና በጣም ነው የተመቸኝ ማለት ነው። እና በሱ እንደዚህ በቃ በእጃችሁ ራሱ የሚደክማችሁ ከሆነ በሱ በደንብ መሳጅ ማድረግ አለባችሁ። ለምን መሳጅ ካላደረግነው ምንም ነገር ውህድን ብናደርግ ትርጉም የለውም፣ ዋጋ የለውም ማለት ነው። ለምን ዝም ብሎ ነው ስለሆነ። መሳጅ ስናደርግ ደግሞ የጸጉራችን የደም ስራችንን እንዲነቃቃ ያደርጋል ማለት ነው። እና የደም ስራችንን ሲነቃቃ ነው ጸጉራችንም የሚያድገው፣ ለእኛም ጥቅም የሚሰጠን እላችኋለሁ። ያው እዚች ጋር እንዳትስቁ እንግዲህ ከናቲ ጋር እየተጫወቅኩ ስለነበር ነው ማለት ነው። ቪዲዮ አይ ቪዲዮውን ቆይቼ ሳይሆን ለእኔ ራሱ ያስቀኛል እና ምንም ማድረግ አይቻልም። እና ከዛ በኋላ እዚህ ጥግ ጥጉ በተለይ ደግሞ በደንብ መሳጅ አድርጉት፣ የምር ሞክሩት። የሽንኩርት ሽታ የሚባል ነገር የለም፣ ዜሮ ማለት ነው። ከዛ በኋላ ደግሞ ሻምፖ ሰርቼ ነበር፣ የታጠብኩት በሻምፖ ነው። አጋጣሚ ግን ስታጠብ ከታጠብኩ በኋላ ቪዲዮውን መስራት አልተመቸኝም እና ከዛ ያው እንደዚህ ካፈንኩ በኋላ ከዛ ታጠብኩ ከአንድ ሰዓት በኋላ ማለት ነው። ምግብ እስከምሰራ ምን እስከምል ድረስ በጸጉሬ ተውኩት። ጸጉሬ እንደዚህ ተውኩት። ስራችሁ እየሰራችሁ መተው ትችላላችሁ። ሽታ ስለሌለው ምንም ማንም ሰውም ቢጠጋችሁም አይረብሽም ማለት ነው። በቀላል መንገድ እንደዚህ ራሳችሁ መጠበቅና ራሳችሁ መንከባከብ ጸጉራችሁን ማሳደግ ትችላላችሁ። ሽንኩርት ደግሞ በጣም ምርጥ ነው። በጣም ብዙዎች የመሰከሩለት፣ ብዙ ሀገራቶች የመሰከሩለት ነውና ስለዚህ ተጠቅማችሁ ሞክሩት እላችኋለሁኝ። ቪዲዮ እንግዲህ እንዳይረዝምባችሁ ብዬ ነው ከታጠብኩ በኋላ ያላሳየኋችሁና አሳያችሁ ነበር። እንግዲህ ማሳየት አልቻልኩምና ይቅርታ። በሌላ ቀን ቪዲዮውን እጥር ምጥን አድርጌ አጠቃቀሙን ሁሉም ደግሞ ከታጠብኩም በኋላ ለማሳየት እሞክራለሁኝ። Subscribe አድርጉ፣ like፣ share አድርጉልኝ። ለምታበረታቱኝ ደግሞ አመሰግናለሁ። በጣም ምስጋናዬ ከልብ ነው። Bye bye። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።